አለባበሴ የአዊ ብሔረሰብ አለባበስ ነው። ከላይ የምታዩት ጃንጥላ ነው። ማህበረሰባችን የሚያውቀው የአገው ጥላ ድጋግ ይባላል። ከዛ በመቀጠል የምታዩት ጃኖ ልብስ ነው። ይሄ ብር ቅጥል ይባላል። ብር ቅጥል ወይም ማርትሬዛ። ይሄ መስቀል ነው። ይሄ ደግሞ ድሪግ እንደምታየው ነው።
Okay፣ ይህን አለባበስ በጣም በሚያምር በሚያስደንቅ አለባበስ ነው የለበስኩት። የራያ ባህል ነው። ከዚህ ስንጀምር ይሄን በትግርኛ ነው አብዛኛው ጊዜ። Normally ራያ ብንወክል ሁሉም ራያ አንድ ቢሆን ይሄን ኩታ ይባላል። ይሄን ጋማሪ ይባላል። ይሄ አረንጓዴው ጋማሪ ይባላል። ይሄ ዕጣቅ ይባላል። እና በጣም በሚያምር ይህችን ደግሞ ጓሳዬ ትባላለች ቲሸርቷ ማለት ነው። እና ይህን የራያ ባህል የምንለብሰው የተለያዩ በዓላት በጥምቀት፣ በልደት የምንለብሰው አለባበስ ነው። አብዛኛው ጊዜም በአኗኗራችንም የምንለብሰው ልብስ ነው።
አብዛኛውን ጊዜ በክብረ በዓል ነው የሚለበሱት። የጥምቀት ጊዜ፣ የበዓላት ጊዜ፣ የሰርግ ጊዜ እንዲሁ በአምረውና ተውበው ይወጡበታል።
ያው ጥምቀት እኛ በተለይ እኛ ባደግንበት አካባቢ ይሄ በቃ ገና ጨዋታው አለ፣ ጭፈራ አለ፣ ታቦቱን እያሸበሸብክ የምታስገባው ምናምን ነገሮች እሱ የምናስታውሳቸው ነገሮች እሱ ነው። እዚህ በአዲስ አበባ ደግሞ ያው እንደዚህ አብረህ እንደዚህ በባህል ልብስ ታሳልፋለህ።
አዊ አካባቢ የፈረስ ጉግስ በደንብ የምንታወቅበት ያ ነው። የጥምቀት በዓል ላይ ሴቶቹም በሀበሻ ልብሳቸው ወንዶቹም እንዲሁ እና የፈረስ ጉግስ አለ፣ የሴቶቹ ዝማሬ አለ፣ የወንዶቹ ጭፈራ አለ። በዛ እናሳልፋለን።
ይህን ወንድነታችን የወጣቶች አብዛኛው በወጣቶች የሚያደርጉት ነው። ዑንቅ ይባላል እና ማስዋቢያ ነው። ከዚሁ አብሮ የሚሄድ ነው እና ይህንንም አንድ አካል የባህሉ አንዱ part ነው።
ያለንበት ዘመንና ሁኔታ ብዙ ነገሮቻችንን የሚሸፍን ባህላችንን እንዳናወጣ የሚያደርግ ቢሆንም ቁጭት የሚባል ነገር አለ። የመጀመሪያው ነገር ባህልን ማስተዋወቅ አለ። ከምንም በላይ ደግሞ የአባቶቻችንን ፈለግ መከተል የሚጠቅመው ለእኛ ነው። በመሸፋፈን ውስጥ በመልበስ ውስጥ ብዙ ነገር ይታያል። ማንነትህን ታሳያለህ፣ ባህልህን፣ እምነትህን። ለዛ ነው።
ለወጣቱ ማስተላልፈው ሁሉም የባህሉን ያንዳንዱ ወጉን የወደፊት እንትኑን ሳንረሳ ያለፈው ሁሉ ነገር ይዘን እናስቀጥለው መልካም ነው። ይሄ ከውጭ እንኳን የመጣው እንለብስ አይደል እንኳን የባህላችን።
የምናደርጋቸው ነገሮች already ከሃይማኖትም ከባህልም አሁን ላይ ወጣ ያሉ ነገሮች ናቸው። የሚሻለውን ነገር እያወቅን ነው የምናጠፋው። በባህል ውስጥ ብዙ ማንነት አለ። በባህል ውስጥ ስርዓት አለ። በባህል ውስጥ እምነትህ አለ። በባህል ውስጥ ሃይማኖትህ አለ። ሰውን ማክበር እዛ ውስጥ ነው ያለው፣ ባህል ውስጥ ነው ያለው። ሰው ባህሉን ቢያከብር ራሱ ነው የሚያከብረው። ያንን ብዬ ነው የማስበው። ራስን ማክበር ነው። ባህላችንን እናክብር እላለሁ።